ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
እና ምንድን ነው የሚለው? በሞት ነው የሚሰበረው፣ በሞት ነው የሚፈርሰው። ሞት ሲመጣ ያን ጊዜ ነፃ ትሆናለች፣ ተፈታለች ይላል። መፈታት ቅድም እስራት ምንድነው ስላችሁ የነገራችሁኝ direct opposite ኡ ማለት ነው። ጠቦበት ነበር፣ ይሰፋለታል። ብዙ ነገር ተገድቦለት ነበር፣ አሁን ያገኘዋል። እንደ ማንኛውም ሰው ዓላማ ያለው ኑሮ መኖር ይችላል ማለት ነው። የምሳሌው መልእክት ምንድነው ታዲያ ጳውሎስ የሚለው ነገር? እስቲ እናንብበው እንዲሁ ከሚለው ጋር ቁጥር 4፣ እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ብሎ ይናገራል። እዚህ ጋር ያተረጓጎምና የማዛመድ የ application ብዙ ውይይትና ክርክር ስለሚደረግ ወደዚያ ነገር ውስጥ አልገባም። ግን የኔን አቋም ብቻ ተናግሬ እሄዳለሁ። እና እኔ ይሄ በዚህ መንገድ ነው መተርጎም አለበት ብዬ የሚሄድበት መንገድ ያመጣሁት አይሁዶች ከእግዚአብሔር ጋር ካላቸው ግንኙነት ነው። እግዚአብሔር በእግዚአብሔር ቃል ከአይሁድ ጋር ያለውን ዝምድና የገለጸባቸው ብዙ መንገዶች አሉት። እስራኤል በኩር ልጄ ነው ብሎ እሱ እንደምን ማለቱ ነው? እንደ አባት ሆኖ የተገለጠበት ቦታ አለ። በእግዚአብሔር ቃል ደግሞ እስራኤልን አመንዝራ ብሎ ይላታል። አመንዝራ ብሎ በሚናገር እሱ እንደምን ሆኖ ነው? እንደ ባል ሆኖ፣ ትክክለኛ እውነተኛው ባል እሱ ሆኖ ነው። ስለዚህ እስራኤልን እንደ ሚስት አድርጎ ነው የሚሆነው። እና እዚህ ቦታ ላይ ጳውሎስ ባልና ሚስት ነገር ሲያመጣ እኛን እንደምን መውሰዱ ነው? እንደ ሚስት መውሰዱ ነው። እኛን እንደ ሚስት ወስዶ ነው። ባል ደግሞ ሕጉ ነው። ግን ያለው ችግር ውይይቱ ክርክሩን የሚያመጣው እዚህ ጋር ነው። ያለው ሕጉ ደግሞ አይሞትም። ይሞታል? አይሞትም። ምክንያቱም ምንጩ እግዚአብሔር ስለሆነ። ስለዚህ የሚሞተው ሌላ ነገር መኖር አለበት። በዛ ላይ ብዙ ውይይት ይደረጋል። ግን ይሄንን ብለን እንለፍ። ሞት በሚኖርበት ጊዜ ነፃነት እንደሚሰጣት ከዛ ከጋብቻው እስራት እንደምትወጣ፣ ክርስቲያንም ደግሞ በሕይወቱ ዘመን መሞትንና መነሳትን experience ሲያደርግ ብቻ ነው በክርስቶስ ያለውን ነፃነት የሚያገኘው። የሚሞት ነገር አለን ወገኖች ከኛ ውስጥ፣ ደግሞም ሕያው ሆኖ የሚነሳ ነገር ደግሞ አለ። እግዚአብሔር የሚፈልገው ከክርስቶስ ጋር የምንኖርበት ሕይወት ደግሞ አለ። ይሄንን የመሞትና የመነሳት ምስጢር ስናውቀው ብቻ ነው በክርስትና ሕይወታችን ከኃጢአት ጋር፣ ከስጋ ጋር ወይም ደግሞ ከኃጢአተኝነት ተፈጥሯችን ጋር የሚኖረውን ትግል ማሸነፍ የምንችለው፣ ደግሞ ሕግንም በትክክለኛው ቦታ ማስቀመጥ የምንችለው መሞታችንና መነሳታችንን በደንብ ስንረዳው ማለት ነው። ካልሞትን ነፃነቱ የለም። ካልሞትን ከድሮ ትስስር ነፃ መሆን አንችልም። መሞት ያስፈልጋችኋል ነው የሚለው። የምንሞትበት ምክንያት ደግሞ ምንድነው? ልክ ስንሞት እንደገና የትዳር ሁነት እንደገና ህይወት ካስፈለገን መነሳት ያስፈልገናል። ስንነሳ መነሳት የምንችለው ከክርስቶስ ጋር ብቻ ስለሆነ ሌላ ስለሌለ ነው። ክብር ለእግዚአብሔር ይሁን። እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል ይላል። መቼ ነው የሞት ነው? በክርስቶስ ስናምን ነው። ከማን ጋር ነው ሞታችኋል የሚለን? ከክርስቶስ ጋር ነው። በክርስቶስ ስጋ ነው የሚለው። ምንድነው? ትብብር ነው። የክርስቶስ ሞት ለእኔ ነው ብለን ስናምን፣ የክርስቶስ ትንሣኤ ለእኔ ነው ብዬ ሳምን፣ ከክርስቶስ ጋር ስተባበር፣ በእርሱ ስጋ በኩል የእኔ መሞት ሞት ሲሆን ያን ጊዜ ኃጢአት የሚገዛበት ሜዳ አይኖረውም። ያን ጊዜ ሕግ የሚያስተዳድረው አይኖረውም። የአገር መንግስቶች የማስተዳድረው ህዝብ ቁጥር አንሶብኛልና ብለው ሬሳ አያስቀምጡም አይደል? ምን እንደሚያደርጉት ይቀብሩታል። ሊገዙት የሚችሉት በህይወት ያለ ሰው ስለሆነ ብቻ ማለት ነው። ህግም ሊገዛን የሚችለው ለህግ ሕያዋን ሆነን ከህግ ጋር ስንተረተር ከኖርም ብቻ ነው። ለህግ እንደሞተ ራሴን ቆጥሬ ለህግ መሞቴን አውቄ ለጽድቅ ላለው ነገር ሰውነቴን አቅርቤ የምኖር ከሆነ፣ ዳግም የምኖረው ለጽድቅ መሆኑን አውቄ የምኖር ከሆነ ግን ህግን በተመለከተ ሞቻለሁ። መሞቴ ነው ነፃነት የሚሰጠኝ ከክርስቶስ ጋር በህይወት ለመኖር። ክብር ለእግዚአብሔር ይሁን። ይሄ በጣም አስፈላጊ ክፍል ነው።
መጽሐፍ ቅዱስን ለመማር የመጽሐፍ ቅዱስ ጥያቄ አለን ብለው መጽሐፍ ቅዱስ ጥናት ማጥናት የጀመሩ ሰዎች ነበሩኝ ከኔ ጋር ጥቂት ሰዎች ሮሜን መጽሐፍ ለማጥናት። እና ስናጠና ልክ ከእናንተ ጋር እንደምማረው የሮሜን መጽሐፍ እያነበብን እያነበብን ስንሄድ የለም አሁን እኛ ለሕግ የሚኖረን consciousness፣ ለሕግ የሚኖረን እውቅና ሕግ እንደሚያስተዳድረን፣ ሕግ እንደሚገዛን፣ ሕግ እንደሚዳኘን እንደዛ ማወቅ ከጀመርኩ ፍርድም የማገኘው በዚያ መስመር ይሆናል አይደለም ብለው ጠየቁኝ። ይሄ እውነት ነው። ሰው ወንጌል ሲገለጥለት ምርጫ ላይ ነው ያለው። ምርጫው ምንድን ነው? ወይ እንደ ወንጌል የክርስቶስን ጽድቅ በእምነት ተቀብሎ እኔ ክርስቶስ ይዳኘኛል፣ በእግዚአብሔር ጸጋ እዳኛለሁ፣ በእግዚአብሔር ወንጌል እዳኛለሁ ብሎ ወደ እግዚአብሔር ጽድቅ ይጠጋል፣ ወደ ክርስቶስ ወደ እግዚአብሔር ጸጋ ይጠጋል። ወይም ደግሞ የእሱን ወግ አጥባቂነት እኔ ይሄን አድርጌ ይሄን አድርጌ ይሄን አድርጌ በሚለው ፍርድ ቤት ይሆናል ማለት ነው የሚዳኘው። ትልቅ ልዩነት ነው ያለው ወገኖች ሆይ። ሳንሰማ ሳናውቅ ሌላ ጉዳይ ነው። ስናውቅ ስንሰማ ግን እየመረጥን ያለ ነው፣ ፍርድ ቤት እየመረጥን ነው። ሰዎች ሙግት ሲኖራቸው ለሙግታቸው ፍርድ ቤቱ እዚህ ፍርድ ቤት ተከሳችኋል ሲሉ አንዳንድ ጊዜ ይሄኛው ፍርድ ቤት ሊዳኘኝ አይችልም፣ የሚዳኘኝ ከፍ ያለው ነው ብሎ ወደዚያ ይሄዳሉ። ልክ እንደዚያ ማለት ነው። መንፈሳዊም ነገር ጳውሎስ የሚናገረው እኛ ሕግ አይገዛችሁም፣ በሕግ አትፈረዱም። እናንተ ለሕግ ምን ሆናችኋል? ሞታችኋል። መቼ? ከክርስቶስ ጋር ባደረጋችሁት ህብረትና እምነት ምክንያት ሕግን በተመለከተ ሙታኖች ናችሁ ብሎ ነው የሚነግረን። እንግዲያው ይሄንን እግዚአብሔር ያደረገበት ሕግን በተመለከተ እኔ ሞቻለሁ ብዬ በክርስቶስ የተነሳሁበትን ነገር ቁጥር 4 እና 5ን እናንብብ እና ወደ ሁለተኛው ነጥቤ መሄዴ ነው። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተም ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና። ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል ነው። ለዚህ ነው ዓላማው ምንድነው የሚለው? እንደዚህ የመሞታችን እና ከዛ ትስስር፣ ከዛ እስር ቤት፣ ከዚያ ግንኙነት የመላቀቃችን ዋናው ዓላማ፣ ከሕግ የመፋታታችን ዋናው ዓላማ፣ ከሕግ ነፃ የመውጣታችን ዋናው ዓላማ ብሎ ሁለት ነገር ነው የሚናገረው። እሱ በጣም አስፈላጊ ነገር ነው። ክፉ ነገሩ በዚህ ምድር ላይ ሰዎች ወህኒ ቤት ይገባሉ። እከሌ ወህኒ ቤት ወረደ ስንል በጣም ነው የምናዝነው አይደል? ግን ደግሞ በጣም የሚያሳዝን ሰው ልንገራችሁ። እስር ቤት 15 ዓመት 20 ዓመት ቆይቶ ተፈታ ተብሎ እልል የሚባልለት ሰው፣ እንኳን ደስ አለ የሚባለው ሰው ግን ከእስር ቤት ወጥቶ ወዴት እንደሚሄድ ካላወቀ፣ የት እንደሚገባ ካላወቀ፣ ለህይወቱ ዓላማ ከሌለው፣ ተቀብሎት transition ኑን የሚሰጠው ሰው ከሌለ እንዴት የሚያሳዝን ሰው ነው። እና እግዚአብሔር ከህግ አፋቶን፣ ከህግ እስር ቤት ነፃ አውጥቶን፣ ከህግ ጋር የነበረን ትስስር በሞት ከለያየን በኋላ አዲስ ሕያው ሆነን ግን ያለ ዓላማ ያለ ጉዳይ የምንመስለው የሌለን የኑሮ መስመር የሌለን አይነት አድርጎ እግዚአብሔር አልለቀቀንም። ክብር ለዘላለም ስሙ ይሁን። አማኝ ግን ከህጉ ሲፈታ ወደ ሌላው ወዳጅ የሚሄድበት አለው፣ ዓላማ አለው፣ መንገድ አለው፣ ሁሉ ነገር ተዘጋጅቶለት ነው። ክብር ለእግዚአብሔር ይሁን። ቁጥር 4 ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ነው ብሎ ሁለቱን ነገሮች አጣምሮ ነው የሚናገረው። የመጀመሪያው ነገር እናንተ ለሌላው፣ የመጀመሪያው ማን ነበር? የመጀመሪያው ህጉ ነበር። ያ በህጉ ምክንያት የነበረን ድካማችን፣ ያለ ኃጢአት የወደቀው ተፈጥሯችን አለ። ያንን አይነት ቀንበር ከዛ በሞት ስትለዩ፣ አሁን ግን ለሌላው ልክ በጋብቻ ዓለም ውስጥ ባሏ ሲሞትባት ለሌላው እንደምትሰጠው ልክ እንደዚያው ነፃነት ኖሯችሁ በነፃነታችሁ አሁን ዓላማው ለሌላው እንድትሆኑ ከሙታን ለተነሳው ለእርሱ ለኢየሱስ እንድትሆኑ ነው። የህይወት እኮ ትልቁ ዓላማው ክርስቶስን ማወቅ ነው። በእርሱ መታወቅ ነው። ከእርሱ ጋር ያለ ህብረት ነው። ጌታን የመቀበሌ ነገር ሲጋራ ማጨሴ እንዳቆም አይደለም። ጌታን የመቀበሌ ነገር ጠባይ እንድናሻሽልም አይደለም። ኑሮ እንዲሻሻልንም አይደለም። እነዚህ ነገሮች ሁሉ ሶስተኛ፣ አራተኛ፣ አምስተኛ ነገሮች ናቸው። የክርስትናው ትልቁ ፍሬ ነገር፣ የእግዚአብሔር ትልቁ የሰራው ድንቅ ነገር፣ በመስቀል ላይ የተከናወነው ነገር ሁሉ ሚስጥሩ ያለው የእርሱ እንድንሆን የክርስቶስ እንድንሆን ነው። ስለዚህ ነው ይሄንን ሁሌ መፈተሽ ያለብን። ከእርሱ ጋር ያለኝን ህብረት አጥብቀን ልንይዘው የሚገባ ነገር ነው። ከህግ እስራት ነፃ ስንወጣ ይሄ ነፃነቴ ከማን ጋር ሊያጋባኝ ነው?
ከክርስቶስ ጋር ሊያጋባኝ ነው። ከክርስቶስ ጋር ህብረት ሊሰጠኝ ነው። ከክርስቶስ ጋር ሊያጣምረኝ ነው። ይህንን አንድነት ላየው ያስፈልጋል። ይህንን አንድነት ላገኘው ይገባል። አያችሁ፣ በመካከል የሆነ ነገር የለም። እግዚአብሔር የሰራው ስራ ከህግ እስር ቤት ነፃ ካወጣን በኋላ እዛ እሱን ማወቁ ጋር እስክንጣመር ድረስ በመካከል ያለ የምንንሳፈፍበት መካከል የሆነ አንድ ሀገር ደሴት የለም። አውቶማቲክ ነገር ነው። ሲበራልኝና ስገለጥልኝ ንስሐ ገብቼ ክርስቶስን ስቀበል conversion ኑን ዳግም መወለዱን መለወጡን በመንፈሴ ውስጥ ሲከናወን የሚሆነው ነገር ለዚህኛው ሞቼ ለዚህኛው ሕያው ሆኜ ከእርሱ ጋር ተጣምሬ ነው የምወጣው። ማደግ ሌላ ነገር ነው፣ ግን የሚሆነው እሱ ነው። እና ጳውሎስ ይህንን የሚያስረዳው ዓላማው ከክርስቶስ ጋር ለመጣመር ነው፣ ለመተሳሰር ነው። ከእሱ ጋር ማንም አይለያየንም ለመባባል ፍቅሩን በልባችን ውስጥ አፍስሶ መንፈሱን በእኛ ውስጥ አፍስሶ የሕጉን መንገድ ስርዓቱን አስተምሮን በእርሱ ውስጥ ያለውን የከበረውን ነገር አካፍሎን ከባህሪው ተካፋዮች ሆነን ከክርስቶስ ጋር ተጣምረን እንድንኖር እግዚአብሔር ለዚህ ዓላማ ነው ያወጣን። ለዚህ ነው ሌት ተቀን መጽሐፍ ቅዱስ የምናነበው፣ የምንጸልየው፣ ህብረት የምናደርገው፣ የምንገሰጸው፣ የምንመከረው፣ አገልግሎት የምናገለግለው፣ እየተሻሸን እየሄድን አንዳችን አንዳችንን እየሰራን ሙሉ ሰው ወደ መሆን የምናድግበት መንገዱ በክርስቶስ ያለን ህይወት እያማረበት እየደመቀ እርሱን እየመሰለ እንድንወጣ ነው። ክብር ለእግዚአብሔር ነው። ሌላ መካከለኛ ነገር የለውም። ሁለተኛውን ሐሳብ ግን እዚሁ ጋር ታገኙታላችሁ። ለእርሱ እንድንሆን ነው ከሚለው ፊት ግን ለእግዚአብሔር ፍሬ እንድናፈራ፣ ፍሬ እንድናፈራ በሉ እስቲ። አዎ፣ ይሄ ትልቅ ነገር ነው። ለሕግ ሞተን ስንነሳ ለክርስቶስ የሆንበት አንዱ ዓላማው ፍሬ እንድናፈራ ነው ይላል። ወገኖች ሆይ ይሄ በጣም ጌታ ኢየሱስ ደጋግሞ ደጋግሞ የተናገረው ነገር ነው። በወይን ግንዱ ላይ ስንጣበቅ ጌታ በወይን ግንዱ ላይ የተጣበቀውን ቅርንጫፍ እንዲያፈራ ይጠብቅበታል። የሚያፈራውንም ደግሞ የበለጠ እንዲያፈራ ይገርዘዋል፣ ያስተካክለዋል። ለምን? ጌታ ፍሬ ስለሚፈልግ ነው። በሕይወታችን ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ምን አረኳችሁ? ሾምኳችሁ ብሎ ጌታ የተናገረው ፍሬ እንድናፈራ ነው። በሕይወታችን ውስጥ ጌታ ፍሬ ስለሚፈልግ ነው። በቃ ከጨለማ ዓለም ወደ ብርሃን የወጣ ነው። ከኃጢአቱ ዓለም ወደ ጽድቅ ዘወር ያል ነው። በስራ ከሚደከምበት የድካም ህይወት ከንቱ ከሆነው ኑሮ በእምነት ወደሚገኘው ጽድቅና ህይወት የተመለስ ነው። በዚህ አዲስ ህይወት በዚህ አዲስ መንገድ ፍሬ እያፈራን እንድንኖር እና ሌላ ጊዜ እየቀጠልን ስንሄድ ስለምንመጣበት እዚህ ጋር ብዙ መቆየት አልፈልግም፣ ግን ይሄን በልባችሁ ማኖር እፈልጋለሁ። በክርስቶስ ያለን ህብረትና ህይወት መጣመር ፍሬ አፍርተን ልንገልጠው የሚገባ ልናሳየው የሚገባ ነገር ነው። ይሄ ፍሬ የምናፈራበቱ መንገድ አገልግሎት ነው፣ ኑሯችን ነው። ይህንን በትክክል ልንይዘው ይገባል። እግዚአብሔር አምላክ ይርዳን። የመጨረሻው ነጥቤን ላካፍላችሁ። ቁጥር 6 ታዘን ሌሎችን ጠቅመን የምንኖርበት ኑሮ እግዚአብሔር በዚህ ይርዳን። ከቁጥር 5 ልጀምር። የኃጢአት መሻት ለሞት ፍሬ በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ ባሮጌው በፊደል ኑሮ አይደለም ይላል። እና ምንድነው የሚለው? ያስተካክልናል። የድሮ ህይወታችን ብሎ በስጋ ሳለን ይላል። በስጋ ሳለን ምን ማለቱ ነው? በስጋ ሳለን ይሄ አሁን በዚህ ስጋ ማለቱ አይደለም። በስጋ ሳለን ይሄ ለኃጢአት ተፈጥሮ የወደቀው የውስጥ ሰውነታችን፣ የኃጢአት መሻት የሞላበት የውስጥ ማንነታችን፣ ሁልጊዜ ወደ ክፋት ወደ አመፅ የሚጎትተን የውስጥ የቀድሞ ማንነታችን ማለት ነው። በዚያ ማንነት ቁጥጥር ስር ሳለን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር ይላል። በዚያ ቁጥጥር ስር ሳለን ሕግ ምን ያደርግ ነበር? Next week የምንነጋገረው ነገር ነው። ሕግ ይመጣና ያንን ለኃጢአት የሚሆነውን ፍላጎታችንን ይቀሰቅሰዋል። እና ሕግ ሊረዳኝ ሊደግፈኝ መንገድ ሊያሳየኝ የመጣው ትክክል የሆነው ቅዱስ የሆነው በጎ የሆነው ሕግ ግን ይመጣና እዚህ ውስጥ ያለውን የባሰ የወደቀውን ማንነቴን መሻት ይቀሰቅስብኛል። ያንን በቀሰቀሰ ጊዜ የሚያፈራው አመፃ ነው፣ የሚያፈራው ሞት ነው። እንደዚህ አይነት ፍሬ ነበር በስጋ ሳለን በድሮ በቀደመው ህይወታችን እንዲህ ነበር የምናፈራው። አትስረቅ የሚለውን ነገር ሕግ መጥቶ ሲነግረኝ ስለ መስረቅ ነው የማስበው። በውስጤ ደግሞ ምን አለበት እከሌ ሲያደርገው የለም እከሌ ሲያደርገው የለም ይለኛል። ሕግ ይመጣና በውስጤ ያለውን ያንን ያለመታዘዝ ህይወት፣ የቀደመውን ህይወት ይቀሰቅሰዋል። እና ፍሬው ደግሞ ሞት ነው። ምክንያቱም የኃጢአት ደሞዝ ምንድን ነው? ሞት ስለሆነ ሞትን ነው የሚያፈራብኝ። ሞት ደግሞ ማለት ሌላ ጊዜ የምንመለከተው ነው። ሞት ደግሞ ከእግዚአብሔር መለየት ነው። ከእግዚአብሔር ጋር የነበረን ህይወት መለየት ነው። እኔ ኃጢአትን define የማደርገው ከ relationship አንጻር ነው። ኃጢአት ከሰው ጋር ያለንን ግንኙነት ይለየዋል። ኃጢአት ከእግዚአብሔር ጋር ያለንን ግንኙነት ይለየዋል። ስለዚህ ሁል ጊዜ ኃጢአት ከእግዚአብሔር ጋር ያለውን ነገር ሲለይ ሞትን እየሞትን ነው። እና ያ የቀድሞ ስራ ፍሬው ይሄ ነበር ይለን። አሁን ግን ጮክ ብላችሁ አሁን ግን በሉት። እንግዲህ ምዕራፍ 6 ላይ ቅድም አንብበነዋል። አሁንም ደግሞ እንደገና አሁን ግን ብሎ ደግሞ ጥሩ የምስራች ይዞ ይመጣል። አሁን ግን ለእርሱ ለታሰርንበት ስለሞትን፣ ለሕግ የታሰርንበት ስለሞትን ከሕግ ተፈተናል፣ ነፃ ሆነናል። ምንም effect የለውም። ሊገዛን አይችልም፣ ሊያስተዳድረን አይችልም። በዚህ ውጣ በዚህ ግባ ሊለን አይችልም ሕጉ። ሞተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ብሎ ነው የሚናገረው። እና በቃ ሞተናል። ስለዚህ እሱ ሊያስተዳድረን አይችልም። አሁን የምንኖረው በፊደል ኑሮ አይደለም፣ በመንፈስ በሚሆነው በአዲሱ ኑሮ ነው ይላል። ሁለት ኑሮ አለ ማለት ነው። እና ያስተዳድረ ያ በፊደል የሚሆነው ኑሮ ሕጉ የተጻፈው ምን ላይ ነው? ድንጋይ ላይ ነው የተጻፈው። ሕጉ የተጻፈው በድንጋይ ላይ ነው የተጻፈው። በመንፈስ የሚሆነው አዲስ ኑሮ ግን ስርዓቱ የሚጻፈው ምን ላይ ነው? በልብ ላይ ነው የሚጻፈው። ያ በፊደል የሚኖርበት ኑሮ ብዙ ትኩረቱ ያለው ውጪ ላይ ነው። ይሄ አዲሱ የመንፈስ ኑሮ ግን ትኩረቱ ያለው ምን ላይ ነው? ውስጥ ላይ ነው ያለው። ያ የቀደመው የፊደሉ ኑሮ ብዙ ትኩረቱ ያለው የአምልኮ ስርዓቶችን በመፈጸም ነው። ይሄኛው አዲሱ የመንፈስ ኑሯችን ግን ብዙ ትኩረቱ ያለው ፍጹም መስዋዕት ሆኖ ራሱን ባቀረበው በኢየሱስ ክርስቶስ ላይ ባለን እምነት ነው። የቀደመው ፊደል የሚነግረን ነገር መሞታችንን ነው። ይገድላል ነው የሚለው የእግዚአብሔር ቃል። ይሄኛው አዲሱ በመንፈስ የሚሆነው ኑሯችን ግን መንፈስ ግን ምን ያደርጋል? ሕይወትን ይሰጣል። ክብር ለእግዚአብሔር ይሁን። በጣም እያነጻጸረ ነው ጳውሎስ የሚናገረው። የቀደመው ኑሯችን ሕግን በመጠበቅ የሚደረግ የሙከራ ኑሮ ነው። ይሄኛው ግን አዲሱ የመንፈስ ሕይወት ግን የሚሰራው በፍቅር ነው። ያለ ሕግ የሆነ፣ በእምነት የሆነ፣ ቅንነት ያለበት በፍቅር የሚሰራ ሕይወት ነው። ክብር ለእግዚአብሔር ይሁን። አያችሁ፣ የቀደመው ኑሮ አሮጌው ሕይወታችን ለመስራት አቅም የሚያገኘው እንደምንም ብዬ እችን ባልፋት እችን ብሰራ ብሎ በፉክክር የሚሰራ ኑሮ ነው። አዲሱ ሕይወት ግን ከማንም ጋር ፉክክር የለበትም። አዲሱ ሕይወት ያለው ኢየሱስ ክርስቶስ በሚሰጠን ኃይል፣ መንፈስ ቅዱስ በሚሰጠን ኃይል እግዚአብሔርን እየመሰልን የምንለወጥበት ሕይወት ነው። ኃይል የምናገኘው ከእግዚአብሔር መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ይህን ምሳሌ ልስጣችሁና ወደ መጨረሻው እንሄዳለን። ለምሳሌ ቤት፣ አንድ ትልቅ ቤት ጋር ተወስደን መግቢያው በር ላይ እዚህ ቤት ውስጥ ብትገባ ብዙ treasure ታገኛለህ። በጣም ብዙ መልካም ነገር አንተ የምትፈልጋቸው ነገሮች ታገኛለህ። የምትወስደው ነው በነፃ ነው የሚሆነው። የሚያስፈልግህ ይሄንን በር ከፍቶ መግባት ብቻ ነው ብንባል ራሳችሁን እዛ ቤት ጋር ትወስዳላችሁ። ትልቅ ቤት እና እዛ ቤት ደጅ ጋር ሄደ ግን በሩ ላይ የሚለው ምንድን ነው? በዚህ በር ማለፍ ለሚፈልጉ በሙሉ እነዚህ እነዚህን መጠበቅ አለባቸው ይላል። እና በሩ ቁልፉ combination ነው። እና ይሄ ቁጥር እያደረጋችሁ combine የምታደርጉበት ቁልፍ አላለም። እንደሱ አይነት ቁልፍ ነው። እና ወደ ቀኝ ስታዞረው አትግደል እንደማለት ነው። ወደ ግራ ስታዞረው አንዱን ሕግ እንደመጠበቅ ማለት ነው። ልክ እንደዚህ የተለያየ ነገር ሕጉን እየጠበቅን አንዱን በአንዱ ላይ እየጠበቅን ብለህ የምትገባ ነው። እንደዚህ ይሄንን combination አግኝቶ መግባት የሚችል ሴት ከወለደው መካከል ማን ይኖራል? ሰው አይኖርም። ስጋ የለበሰ ሰው አይኖርም። አለም ይሄን combination አጋጥሞ በቃ ሁሉን ነገር ጠብቆ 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 ግን መጽሐፍ ቅዱስ አንድ ሰው ያውቃሉ፣ አንድ ጎደለ የተባለ እሱ በጣም እኮ ሁነኛ ሰው ነው፣ ሁነኛ ሰው ነው። የዘላለምን ሕይወት እንዳገኝ ማለት ወደዚህ ቤት እንድገባ እንደማለት፣ ወደዚህ ቤት እንድገባ ምንድነው ማድረግ ያለብኝ አለው። Combination ኑን አለው። ከዛ ነገረው ነገረው ነገረው፣ አግኝቼዋለሁ፣ ይሄን ሁሉ ነገር ሄጃለሁ አለው። አንድ ብቻ ይቀራል አለው። አንድ የመጨረሻዋ ያቺ ቃ የምትልበቷ እሷ ብቻ ትቀራለች አለ። ያቺ ቃ የምትልበቷ የመጨረሻዋ combination ኑ ግን ያለህን ሽጠህ ለድሆች ሰጥተህ እኔን መከተል ነው። ከበደው። ማንም ደፍሮ በዛች በኩል እነዚህን ሁሉ አሟልቶ የሚገባ እና እዛ ቤት ውስጥ ያለውን treasure መውሰድ የሚችል ከሰው መካከል የለም። ግን ጳውሎስ የሚከራከረው እንደዚህ ነው። ወደዚህ ቤት ለመግባት ግን በሕጉ በኩል እንደዚህ ለ combination ኑ ከምትደክም just በቃ ብትሞት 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 አንተ በቃ ይሄን በዚህ ነገር ተስፋ ቆርጠህ እኔ አልችልም፣ በቃ አለቀ፣ አላገኘውም፣ የምሞክረውም ነገር የለኝም ብለህ ራስህን እንደ ሞተ ሰው፣ የሞተ ሰው ምን ይሰራል? ምንም አይሰራም እኮ። ምንም ላደርገው አልችልም፣ ይሄን ነገር ሁሉ ከኔ አቅም በላይ ነው ብለህ በራስህ ተስፋ ቆርጠህ ይሄ በራስህ ጉልበት ይሄን ሞክሬ የምትለውን ትተህ ብትሆንና በክርስቶስ ብታምን ግን ክርስቶስ ለዚያ ቤት በሮቹ ቤቶች ሁሉ ከኋላ በር አላቸው አይደለም? እና እዚህ ትልቅ ቤቶች ከኋላ በር አላቸው። እና ይሄኛው ቤት የኋላ በሩ መግቢያ ፍቅር ነው። እና combination ኑ ግራ ቀኝ ምናምን የለውም። Just ፍቅር። በፍቅር በር ሽው ብለህ ትገባለህ። እዛ ገብተህ እዛ ከገባህ በኋላ ነው ያለውን treasure የምትወስደው። እዛ ውስጥ ገብተህ ነው የሚሆነው። እዛ ውስጥ ገብተህ ሲሆን ግን ህጉ ከዛ በኋላ የማትሰርቅበት ምክንያት በፍቅር ስለተያዝክ ነው። የማትዋሽበት ምክንያት በፍቅር ስለተያዝክ ነው። ለእግዚአብሔር የምትመች፣ ለሰው የምትመች የምትሆንበት የእግዚአብሔር ፍቅር በልብህ ስለፈሰሰ ብቻ ነው። ያለው የጨዋታ ህግ አንድ ብቻ ነው። ያ የጨዋታ ህግ አንዱ ህግ ፍቅር ብቻ ነው። ምክንያቱም ፍቅር ሁሉን ስለሚያሸንፈው ነው። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር እኛን የጠራን በዚህ ህግ እንድንኖር ነው። ሌሎቹን ነገሮች ለመጠበቅ በምናደርጋቸው የሃይማኖተኝነት ተጋድሎ መካከል ዘመናችን ያልቃል እንጂ አንከፍተውም በሩን። ደክሞን ነው የምንሄደው። በፍቅር ግን ራሳችን ለዚህ ህግ እንደሞተ ቆጥረን በእግዚአብሔር ልጅ ላይ ባለን እምነት ራሳችንን ስንሰጥ ግን እርሱ በዘላለም ፍቅሩ ልባችንን ስለሚለውጠው፣ ሕይወታችንን ስለሚነካው፣ በእግዚአብሔር ፍቅር መንፈስ ስለሚያጠምቀን ከዚህ ፍቅር የተነሳ ዛሬ ስንት ጠብቄያለሁ ብለን አንልም። ፍቅር record የለውም። Keeps no record ነው። ምንም record የለውም። እና በቃ የደግ ደግ ነገር የምንመዘግበው የለንም፣ ክፋት የምንመዘግበው የለንም። ስለወደድክ ዝም ብለህ ትኖራለህ። እንዴ ትዳር ውስጥ ስንገባ የእውነት የእውነት ተነጋገሩ። መዝገብ አስቀምጣችሁ የእሷ ደግነት የሚመዘገብበት ክፋቷም የሚመዘገብበት በዚህ መዝገብ ይኖራል እንዴ? እና እንደዚህ አይነት መዝገብ ያላቸው ሰዎች የነገር አባት ይዘው ነው የሚጋቡት። ያ የነገር አባትም አያስፈልገንም፣ መዝገብም አያስፈልግህም። የሚያስፈልግህ ፍቅር ብቻ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የሚያስፈልገን ፍቅር ብቻ። እና ጳውሎስ ለዚህ ነው ከሕግ ጋር የምትኖረው ሕጉን ለመጠበቅ እየተወተረተርክ አይደለም። ከሕግ ጋር የምትኖረው በምንድን ነው የሚለው? በፍቅር ነው፣ በእግዚአብሔር ፍቅር።
ነገር እንደነበረ እንዳለ አይቀርም። የማይለዋወጥ የማይቀያየር ጸንቶ የሚኖረው እግዚአብሔር ብቻ ነው። ሃሌሉያ። የማይለዋወጥ የማይቀያየር ጸንቶ የሚኖረው እግዚአብሔር ብቻ ነው። እስቲ ያጨበጨብና አክብረው። ሃሌሉያ። ሃሌሉያ። ክብር ዝና ቋሚ አይደለም፣ ሀብት አያኖር ለዘላለም። ዓለም መልኳ ተለዋጭ ነው፣ ያው የሆነ ብቻ የዘላለም አምባ ነገር እንደነበረ እንዳለ አይቀርም። ነገር እንደነበረ እንዳለ አይቀርም። የማይለዋወጥ የማይቀያየር ጸንቶ የሚኖረው እግዚአብሔር ብቻ ነው። ማነው? የማይለዋወጥ የማይቀያየር ጸንቶ የሚኖረው እግዚአብሔር ብቻ ነው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።